ውድ የሸገር ታይምስ ቤተሰቦች፣ እንዴት ናችሁ? ወቅታዊ ጉዳዮች፣ መገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት የዕለቱ መረጃ ቅኝታችን እነሆ በሰዓቱ ተጀምሯል። ተከታዮቹ ዋና ዋና ርዕሰ ነጥቦቻችን ናቸው። ከአደገኛው የሰደድ እሳት አደጋ ጀርባ የአሜሪካን ጨካኝ ፊቶች ያጋለጠው የተፈጥሮ በትር፣ የተደራጁ ማፊያዎች ዘረፋና የቤት ኪራይ ጭማሪ ጉዳይ በዝርዝር ይደመጣል። ያዳመጣችሁን አብራችሁን ቆዩ ብለናል። ከአደገኛው የሰደድ እሳት አደጋ ጀርባ የአሜሪካን ጨካኞች ፊት ያጋለጠው የተፈጥሮ በትር። ዩናይትድ ስቴትስ አሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ከተማ በሰደድ እሳት ማዕበል ተመታለች። ቢያንስ ይህ ጥንቅር እስከተሰናዳበት ጊዜ ድረስ 25 ሰዎች ሕይወታቸው አልፏል። በመቶ ሺዎች የሚቆጠሩት ለደህንነታቸው ሲባል አካባቢውን ለቀው እንዲወጡ ተደርጓል። ከ135 ከ150 ቢሊዮን ዶላር የሚገመት ሀብት ንብረት ወድሟል። የእሳት አደጋ ሰራተኞች ከሜክሲኮ ጭምር ተጓጉዘው በስፍራው ተሰማርተዋል። ሄሊኮፕተሮችና አውሮፕላኖች በሎስ አንጀለስ ሰማይ እየተመላለሱም እሳቱ ወደ ሌሎች አካባቢዎች እንዳይዛመት ለማድረግ ውሃና ኬሚካሎችን ያለማቋረጥ እያዘነቡ ነው። ግና በሰዓት 70 ማይል የሚከንፈውን ሰደድ እሳት ለመቆጣጠር የሆነላቸው አይመስልም። የመገናኛ ብዙሃንን ቀልብና ልብ የወሰደው ይህ የሰደድ እሳት ብቻ ግን አይደለም። ከተማው በእሳት እየነደደ፣ ቅንጡና ቄንጠኛ ቤቶች አመድ እየሆኑ፣ አይተኬው የሰው ልጅ ሕይወት እየተቀጠፈ ቢሆንም ቅሉም የሰደድ እሳቱን እንደ ልዩ አጋጣሚ የተጠቀሙበት አልጠፉም። ስፍራው የሆሊውድ ዝነኞች፣ የኦስካርና ኤሚ አዋርድ አሸናፊዎች፣ የናጠጡ ባለሀብቶች መናኸሪያ እንደመሆኑ መጠን ለለየለት ዝርፊያና ስርቆት ብርታት የተሰጣቸው ሰዎች ቁጥር ተበራክቷል። ሎስ አንጀለስ ታይምስ ሰኞ ዕለት ባወጣው ዘገባ ዘጠኝ ሰዎች ከተማዋ ፓሊሴዲስና ኤቶን በተሰኙት እሳቶች በምትነድበት ወቅት እነርሱ ግን ስርቆት ላይ ተሰማርተው ነበሩ ይላል። አቃቤ ሕግም ክስ መስርቶባቸዋል። ባለፈው ሳምንት ሐሙስ በማንዴሌቪን ካኒዮን ባለ አንድ መኖሪያ ቤት ውስጥ ሶስት ሰዎች ይገባሉ። 200 ሺህ ዶላር የሚያወጡ ንብረቶችን ይዘርፋሉ። ሌላ የዘራፊዎች ቡድን ደግሞ አልታዴና በተባለው አካባቢ የሚገኝ ቤት በመግባት የኤሚ አዋርድን ጨምሮ የግል ንብረቶችን ሰርቋል ሲል አቃቤ ሕግ ከሷቸዋል። የሎስ አንጀለስ አቃቤ ሕግ ናታን ሆሽማን እነዚህ ስርቆቶች የተፈጸሙት ከተማዋ ኤቶን በተሰኘው እሳት እየተለበለበች ባለችበት ወቅት ነው። አቃቤው በግልጽ ልናገር፣ በዚያ አስከፊ የእሳት ትዕይንት ለመበልጸግ ከሞከራችሁ እናገኛችኋለን፣ ሕጉ እስከሚፈቅድልን ጥግ ድረስ ሂደን እንከሳችኋለን ሲሉ አስጠንቅቀዋል። የሎስ አንጀለስ ታይምስ ዘገባ ሲቀጥል በአንድ አጋጣሚ አንድ ክብ ካሜራ በርካታ ሰዎች በ multi million ዶላር በተገነቡት ቤቶች አጎራባች በሆነው ማንዴሌቪን ካኒዮን መንገድ ሲንቀሳቀሱ ይቀረጻሉ። ከእነርሱ ውስጥ የ22 ዓመቱ ማትሪል ፒፕልስ እና የ21 ዓመቱ ዳማሪ ቤል በቁጥጥር ስር ይውላሉ። ልክ እንደ ቀዳሚዎች ሁሉ የስርቆት ክስ ይመሰረትባቸዋል። እንደ አቃቤ ሕግ ሆሽማን ከሆነ ፖሊስ ከዘረፉት መካከል የተወሰኑትን የግል ንብረቶች አስመልሰዋል። ሶስተኛው ተጠርጣሪ የ27 ዓመቱ ትራቮን ኮልማን ፖሊስ በቁጥጥር ስር ሊያውለው ሲሞክር ሆነ ብሎ የመኪና አደጋ እንዲደርስ አድርጓል። አንድ ሰው ላይም ጉዳት አድርሷል። ሆሽማን እንደሚሉት ይህ 27 ዓመት ወጣት የተከሰሰው ገጭቶ ለማምለጥ በመሞከር ወንጀል ሲሆን በካሊፎርኒያ ሕግ መሰረት እስከ ዕድሜ ልክ የተለጠጠ እስራት ሊቀጣ እንደሚችል ገልጸዋል። ለዚህ ምክንያቱ ከዚህ ቀደም ሁለት የወንጀል መዝገቦች ያሉበት ሲሆን በግዛቲቱ ሕግ ደግሞ አንድ ሰው ሶስት መዝገቦች ካሉበት የሚጠብቀው ብይን የዕድሜ ልክ እስራት በመሆኑ ነው። ዕድሜያቸው ከ18 እስከ 36 ያሉ ሌሎች ስድስት ሰዎችም ከአልታዴና መኖሪያ ቤቶች ንብረት በመስረቃቸው ተከሰዋል። ከዚህ ስርቆት ጎን ለጎን ሌላው አስገራሚው ነገር ደግሞ የሰደድ እሳቱ ሳይበቃ እሳት ለኩሰው አካባቢውን የሚያቃጥሉት ግለሰቦች ጉዳይ ነው። የአካባቢው ባለስልጣናት በአዙሳ ፓርክ አንድ የወደቀ ዛፍ በእሳት ተቃጥሎ ሲነድ የሚያሳይ ቪዲዮ ይለቃሉ። ፓርኩ ከሳን ጋብርኤል ተራሮች 2 ማይል ርቀት ላይ የሚገኝ ሲሆን ይህ እሳት እነርሱ wildfire እያሉ ከሚጠሩት ሰደድ እሳት ጋር ምንም ግንኙነት የለውም። ይህ ሰው ሰራሽ እሳት አደጋ በ39 ዓመቱም ጆሴ ኤስኮባር የተፈጸመ ነው በሚል አቃቤ ሕግ ክስ መስርቷል። ይህንን እሳት ከመለኮሱ ጀርባ ምን እንዳለ ግን ባለስልጣናቱ ያሉት ነገር የለም። ይህ ሰው ሰራሽ እሳት አደጋ ለሁለተኛ ጊዜ የተከሰተ ሲሆን ባለፈው ሳምንትም የ33 ዓመቱ ጆሹዋ ሴራ 405 ሄክታር ገደማ ስፍራን በእሳት አቃጥሏል። ዩኤስኤ ቱዴይ ባወጣው ዘገባ ደግሞ ከ20 በላይ ሰዎች በፖሊስ ቁጥጥር ስር መዋላቸውን አመልክቷል። የሎስ አንጀለስ የሼሪፍ ዲፓርትመንት አለቃ ሮቤርት ሉና 25 ሰዎች በቁጥጥር ስር እንደዋሉ አመልክተዋል። አጋጥሞኛል ካሏቸው ጉዳዮች መካከል አንደኛውን እንጥቀሰው። በማሊቡ አካባቢ ነበርኩ። የእሳት አደጋ ሰራተኛ የመሰለ ሰው አየሁ።
ቀረብ አልኩና ደህና መሆኑን ጠየቅኩት። የተዋጣለት ባለሙያ ከመምሰሉ አኳያ ካቴና እጆቹ ጋር እናስገባለን ብዬ አልጠበቅኩም ነበር ብለዋል። አክለውም ያንን የእሳት አደጋ ባለሙያዎችን አልባሳት የለበሰው በየቤቶች እየዞረ ለመዝረፍ ነው። የፖሊስ መኮንኖች እንዲህ ካሉ ድርጊቶችም ጋር ነው እየተፋለሙ ያሉት ሲሉ ተደምጠዋል። ይህን የከፋ የእሳት አደጋ ተከትሎ የሰዓት እላፊ ገደብ ተጥሏል። ከማለዳ 12 ሰዓት እስከ ምሽት 12 ሰዓት የሚዘልቅ ገደብ ቢሆንም አሜሪካውያን ግን ለዚህ የሰዓት እላፊም ተባባሪ ባለመሆናቸው መታሰር እጣቸው ሆኗል። ሌላኛው የሎስ አንጀለስ ፖሊስ መኮንን ጂም ማክዶኔል የሰዓት እላፊ ገደብ መጣሉ የተቃጠሉትንና ከቃጠሎ የተረፉትን ንብረቶች ከዘራፊዎች ለመጠበቅ አስፈላጊ ነው ይላሉ። የእሳት አደጋ ባለሙያዎችን ልብስ በመልበስ ሊያጭበረብር የነበረው ሰው ራሱን ችሎ የመነጋገሪያ አጀንዳ ሆኗል። ዴሊ ሜል እንዲህ ይላል። ፊቱ በሀፍረት የተሞላው ሐሰተኛው የእሳት አደጋ ባለሙያ በቁጥጥር ስር ዋለ። ዴሊ ሜል የግለሰብ ሐሰተኛውን ልብስ ለብሶ ገጽታውን በነውር ተሸማቆ እጆቹ ላይ ካቴና ሲጠልቅ የሚያሳይ ፎቶውን ከዘገባው ጋር አያይዞ አውጥቶታል። የሎስ አንጀለስ ነዋሪዎች በዚህ የጭንቅ ሰዓት ሊሰርቅ የሚሞክርን አካል ተኩሰን እንገድላለን የሚል ማስጠንቀቂያ ካስተላለፉ፣ በየደጃፎቻቸው ላይ ማስታወቂያ ከለጠፉ በኋላ የዚሁ ግለሰብ ተባባሪ ሊሆን እንደሚችል የተገመተ ሌላ ሰውም ሊሰርቅ ሲሞክር ተይዟል። ሁለቱ ሰዎች በቁጥጥር ስር የዋሉት ከዝነኛው ጌቲ ቪላ አቅራቢያ ሲሆን ይህ ቪላም ከእሳት አደጋው በተአምር የተረፈ ነው። አጭበርባሪው ግለሰብ ቢጫ ልብሱን ለብሶ በፖሊስ ቁጥጥር ስር ሲውል ፎቶ ያነሳው ፎቶግራፈር ኤሪክ ፎክስ ለዴሊ ሜል ሲናገር ሰውየው የለበሰው የካሊፎርኒያ የደን ልማት ዲፓርትመንት የቆየ የደንብ ልብስ መሆኑን አስረድቷል። ይህ የደንብ ልብስ ካሊፎርኒያ Department of Forestry ወደ ካልፋየር ባንክ ስሙን የቀየረው እንደ አውሮፓውያን አቆጣጠር በ2007 ነበር። ነዋሪዎች ከተፈናቀሉባቸው አካባቢዎች ጸጥታ ጥበቃው ተጠናክሮ ቀጥሏል። በቀጠለው የሰደድ እሳት ምክንያት ባለሀብቶች ንብረቶቻቸውን ለመጠበቅ ሲሉ የግል የጥበቃ ድርጅቶችን ከፍለው አሰማርተዋል። በግል ጥበቃ ስራ የተሰማራው አርቱራ ጋርሺያና ባልደረባው በፓሲፊክ ፓሊሴድስ ውስጥ ካለው ቅንጡ ቤት ውጪ ክፍያ እየተከፈላቸው ሌት ተቀን እየሰሩ መሆኑን ለሎስ አንጀለስ ታይምስ ተናግረዋል። በናስቴክ የግል ጥበቃ ኩባንያ ውስጥ በምክትል ኃላፊነት የሚሰራው ጋርሺያ ከባልደረቦቹ ጋር የእሳት አደጋ ተሽከርካሪዎቹንና የሕግ አስከባሪ አካላትን ተቀላቅለው በዚህ ወቅት የተቃጠሉ ስፍራዎችን በመጠበቅ ላይ ናቸው። ከዚህ ባለፈ በዚህ ሰደድ እሳት አደጋ አሳፋሪ ገጽታ ወይንም የካሊፎርኒያ ተጎጂዎችን ሰቆቃ የጨመረው ጉዳይ የቤት ኪራይ የሚጨምሩ ሰዎች መፈጠራቸው ነው። አከራዮች አጋጣሚውን በመጠቀም በሰደድ እሳቱ ምክንያት የቤት ኪራይ እየጨመሩ ነው በሚል ከሰሞኑ የወጣው መረጃ ሌላኛው መነጋገሪያ ነበር። እነዚህ አከራዮች በሎስ አንጀለሱ የሰደድ እሳት ምክንያት በህገወጥ መንገድ የመኖሪያ ቤት ኪራይ ላይ ከፍተኛ የተባለ የዋጋ ጭማሪ ነው እያደረጉ የሚገኙት። ሰደድ እሳቱን ተከትሎ አንዳንዶች ከዚህ ቀደም ይጠየቅበት ከነበረው የቤት ኪራይ በሺዎች በመጨመር እንደተጠየቁ ቅንጡ ቤቶችን በመሸጥ የሚታወቀውና በኔትፍሊክስ አንድ ተከታታይ show ያለው ጄሰን ኦፖንሃይም ይናገራል። የካሊፎርኒያ ግዛት እንዲህ አይነት ፍትሐዊ ያልሆኑ የዋጋ ጭማሪን ህገወጥ ብታደርግም በርካቶች የሰደድ እሳቱን አጋጣሚ በማድረግ ህጉን እየተላለፉ ይገኛሉ ብለዋል። የሎስ አንጀለስ ባለስልጣናት ቀውሱን ምክንያት በማድረግ የሰደድ እሳቱ ተጎጂዎችን የሚያጭበረብሩ ወይም የሚጎዱ ማንኛውንም አካላት በህግ ተጠያቂ እንደሚሆኑ ማስጠንቀቃቸውን ቢቢሲ ዘግቧል። በሎስ አንጀለስ ሰደድ እሳት ምክንያት በሺዎች የሚቆጠሩ ነዋሪዎች ቤታቸውን አጥተዋል። በርካታ የተፈናቀሉ ተጎጂዎች የማይቀመስ የቤት ኪራይና የሆቴል ክፍያ እየተጠየቅን ነው ብለዋል። ለልዕለ ኃያሉ አሜሪካ ያስቸገረው ይህ የሰደድ እሳት በሌላ አቅጣጫ ደግሞ ካሊፎርኒያን በደቡባዊ ክፍሏ ያነዳት ጀምሯል። እንደ ሲኤንኤን ዘገባ እጅግ ጉልበታማ ንፋስ በመጪዎቹ ሰዓታት ይነፍሳል ተብሎ ይጠበቃል። ይህ ደግሞ አዲሱን የሰዓት ማዕበል እያግለበለበ የከፋ ጉዳት እንዳይደርስ ተሰግቷል። እስከ ረቡዕ ባለ መረጃ መሰረት 6 ሚሊዮን ያህል የደቡባዊ ካሊፎርኒያ ግዛት ነዋሪዎች የእሳት አደጋ ስጋት ተደግኖባቸዋል። ኤቶንና ፓሊሴዲስ የተባሉ የሚጠሩት የሰደድ እሳቶች በደቡባዊ ካሊፎርኒያ ታሪክ እጅግ አውዳሚ ከሚባሉት የሁለተኛውን ደረጃ ይዘዋል። ፓሊሴዲስ፣ ኤቶን፣ ኸርስተንና አውቶ የተሰኙት አራቱ የሰደድ እሳቶች ሀገሩን በሚያወድሙበት ጊዜ የተሰማው ሌላኛው አወዛጋቢ ጉዳይ በግል የሚሰሩ የእሳት አደጋ ኩባንያዎችን የተመለከተው ነው። Private firefighters፣ የግል የእሳት አደጋ ተከላካይ እያሉ የሚጠሯቸው እነዚህ ባለሙያዎች የቀረበባቸው ክስ ታዲያ ሁሉንም ህብረተሰብ ከማገልገል ይልቅ ባለጸጎችን ብቻ እየረዱ ነው የሚል ሆኗል። ነገሩ የጀመረው በቀድሞ ትዊተር በአሁኑ መጠሪያው ኤክስ ሲሆን አንድ የሪል ስቴት አልሚ ስራ አስፈጻሚ ተከታዩን መልእክት ይጽፋል። የግል የእሳት አደጋ ተከላካይ ኩባንያዎች አድራሻ ያለው ይኖር ይሆን? ሁሉም ቤቶች የነደዱ ስለሆኑ ፈጥኖ መድረስ አለባቸው። የቱንም ያህል ቢሆን ክፍያውን እንከፍላለን። ይህ በኤክስ ገጽ የተለጠፈው ጥሪ ተከትሎ በማህበራዊ መገናኛ ዘዴዎች ከፍተኛ ተቃውሞ ይቀሰቀሳል። ቲክቶክ በተባለው የማህበራዊ መገናኛ ዘዴ አንድ አስተያየት ሰጪ ቤትን ከእሳት አደጋ ለመከላከል የባንክ አካውንት ላይ ጥገኛ መሆን አግባብ አይደለም አለ። ሲኤንኤን ያነጋገራቸው የሬድ ዞን እሳት አደጋ መከላከል ኩባንያ ባለሙያ ግን ይህን አይቀበሉትም። በስህተት ተረድተውናል ባይ ናቸው። አገልግሎት እየሰጠን ያለነው ለኢንሹራንስ ኩባንያዎች ነው ይላሉ። በእርግጥ የመንግስት እሳት አደጋ ተሽከርካሪዎች ውሃ ጨርሰው ባዷቸውን ቆመው ተስተውለዋል። ውሃ ቢኖራቸው እሳት ማጥፋት ይችሉ ነበር። ነገር ግን ይህ አልሆነም። በአንጻሩ የግል ኩባንያዎቹ ውሃ አጥሯቸው ሲያቆሙ አልተስተዋሉም። ለዚህ ምላሽ የሰጡ ካፕስቶን ፋየር ኤንድ ሴፍቲ የተሰኘ ኩባንያ ባልደረባ ይዘን የመጣነው ውሃ ቢያልቅ እንኳ ሌላ አማራጭ እንጠቀማለን ይላሉ። ይዘን የመጣነው ውሃ ካለቀ፣ ለምሳሌ በመኖሪያ ቤቶች ውስጥ የመዋኛ ገንዳ ካለ የውሃ መሳቢያ ማሽን water pump ስላለን በእርሱ ስበን እሳቱን እናጠፋዋለን ይላሉ። ይህ ሸገር ታይምስ ነው። ዕለታዊ መረጃ ቅኝታችን እየተደመጠ ይገኛል። አንድ ወቅታዊ ጉዳይ እናጋራችሁ። ተሰናባቹ አሜሪካ ፕሬዚዳንት ጆ ባይደን ሽብርተኝነትን በመንግስት ደረጃ ስፖንሰር ታደርጋለች በሚል የተፈረጀችውን ኩባ ከዝርዝሩ ለማስወጣት ወሰኑ። ኩባን ከሽብር ፍረጃው ለማስወጣት ሀቫና የፖለቲካ እስረኞች እንድትለቅ በካቶሊክ ቤተ ክርስቲያን አማካኝነት ድርድር መደረጉን ዋይት ሀውስ አስታውቋል። የተሰናባቹ ፕሬዚዳንት ውሳኔ እንደተሰማ ኩባ 553 በተለያየ ወንጀል ጠርጥረው በእስር ላይ የሚገኙ ሰዎችን ለመፍታት መወሰኗን ገልጻለች። ከሚለቀቁት እስረኞች ውስጥ ወደ 500 የሚጠጉት በ2021 ህዝባዊ ተቃውሞ የተሳተፉና እስከ 25 ዓመት እስር የተፈረደባቸው ናቸው ተብሏል። የመብት ተሟጋቾችና አሜሪካ ግን ለተቃውሞ አደባባይ ወጥቶ የታሰሩ ኩባውያን ቁጥር ከ1000 እንደሚበልጥ ይገልጻሉ። የባይደን የመጨረሻ ሰዓት ውሳኔ ከቀናት በኋላ ዋይት ሀውስ በሚገቡት ዶናልድ ትራምፕ እንደሚቀለበስ ይጠበቃል። ትራምፕ በመጀመሪያ የስልጣን ዘመናቸው ማብቂያ ኩባን ዳግም በሽብርተኛ ሀገር ዝርዝር ውስጥ ማስገባታቸውና ሀቫና ከዋሽንግተን የምታገኘው የኢኮኖሚ ድጋፍ እንዲቋረጥ ማድረጋቸው ይታወሳል። የትራምፕ ውሳኔ በደሴቷ የነዳጅ፣ የምግብ፣ መድኃኒትና ኤሌክትሪክ አቅርቦት እጥረትን አስከትሎ የሀገሪቱን የምጣኔ ሀብት ቀውስ ማባባሱን ፍራንስ 24 ዘግቧል። ስማቸው ያልተጠቀሰ የባይደን አስተዳደር ከፍተኛ ባለስልጣን ያደረግነው ግምገማ ተጠናቋል፣ በዚህም ኩባ በመንግስት ደረጃ ሽብርተኝነትን የምትደግፍ ሀገር መሆኗን የሚያመላክት መረጃ አላገኘንም ብለዋል። ባይደን ከነጩ ቤተ መንግስት ከመውጣታቸው ከቀናት በፊት ኩባን ከሽብርተኝነት ፍረጃው ዝርዝር ማስወጣታቸውን የኩባ የውጭ ጉዳይ ሚኒስቴር በጎ እርምጃ ነው ብለዋል። ኩባ በ2021 ለተቀሰቀሰው ተቃውሞም ሆነ ይህንን ተከትሎ ለተከሰተው የኢኮኖሚ ቀውስ አሜሪካን ተጠያቂ ታደርጋለች። ፕሬዚዳንት ሚጉኤል ዲያስ ካነል የአሜሪካን ማዕቀቦች የዘር ማጥፋት ሲሉ የገለጹት ሲሆን ትራምፕ ዳግም ወደ ስልጣን ሲመጡ ሊከሰት ለሚችለው ፈታኝ ሁኔታም ዝግጅት አድርገናል ብለዋል። ትውልደ ኩባውያንና በትራምፕ ካቢኔ ውስጥ የተካተቱ ባለስልጣናት የባይደን ውሳኔ ለኩባ ጨቋኝ አገዛዝ እውቅና የሰጠ ነው በሚል እየተቃወሙት ነው። ሰሜን ኮሪያ፣ ሶሪያና ኢራን ሽብርተኝነትን በመንግስት ደረጃ ስፖንሰር ያደርጋሉ በሚል በአሜሪካ በሽብር ፍረጃ ዝርዝር ውስጥ መግባታቸው ይታወቃል። ውድ የሸገር ታይምስ ተከታታዮች፣ ለዛሬ ያጠናቀርንላችሁ መሰናዶ ይህንን ይመስላል። ስለተከታተላችሁን አመሰገንን። ጤና ይስጥልኝ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።